ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው። ዛሬ የአማርኛ ፊደሎችንና ማነው ቃላቶችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ያው የሚበሉና አብዛኛዎቹ የሚበሉ የተወሰነ ደግሞ የሚጠጣ ነገር ቃላቶች እነማን ናቸው የሚሉትን ዝርያዎች ሰብሰብ አድርጌ በአንድ ይዤላችሁ መጥቻለሁ ማለት ነው። ስለነዚህ ካሁን በፊት ምናልባት መጻፍ የምትፈልጉ ወይም ደግሞ ዝርዝር ማወቅ የምትፈልጉ ካላችሁ በአማርኛው እንደዚሁ አስቀምጬላችኋለሁ ማለት ነው። እነዚህን በመከታተል ብቁ እንደምትሆኑ ተስፋ አደርጋለሁ ማለት ነው። እንግዲህ ከመጀመሪያው ጀምሮ ለሚከታተል ሰው ውጤታማ እንደሚሆን ተስፋ አደርጋለሁ። ምናልባት ሀሳብ አስተያየት ካላችሁም ደግሞ በሚለቀቁ ቪዲዮዎች ምናልባት አሁን ዘግየት እያልኩ በሳምንት አንድ ቪዲዮ ነው የምለቅላችሁ። ትንሽ ይቅርታ ትንሽ የጊዜ ጥበት ስላጋጠመኝ ነው እና በዛ ምክንያት ያው በሳምንት አንድ ጊዜ ቢበዛ ሁለት ጊዜ ነው የምለቀውና ለዛ ታላቅ ይቅርታ እየጠየኩኝ፣ ስለዚህ ያው በየጊዜው የሚለቀቁ ቪዲዮዎችን በእርግጠኝነት ከተከታተላችሁባቸው ውጤታማ እንደምትሆኑ ያው ሁሌም እንደምነግራችሁ ነው ማለት ነው። እና ዛሬ የመጣሁላችሁ ያው በምግብ ነክ የሆኑ ምግቦች ፊደሎችና አጠራቅሜ ወደ ቃላት መስርቼ ነው ይዤላችሁ የመጣሁት እና እነዚህን በጽሞና ተከታትላችሁ መጨረሻው ድረስ ካያችኋቸው ያው የቃላት ችግሮቻችሁ ቃላት የማንበብ ችግሮቻችሁ እየተቀረፉ ይሄዳሉ ማለት ነው። So በዚህ መሰረት ከመጀመሪያው እስከ መጨረሻው በአጽንኦት እንድትከታተሉኝ ለማሳሰብ እወዳለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ደግሞ ስልኬን በተለያዩ ቪዲዮዎች ላይ አስቀምጬላችኋለሁ። እዛም እንትን ማለት ትችላላችሁ። እዚህ ጋም ካስቀመጥኩላችሁ በዛም እንደዚሁ መልእክታችሁ ማስቀመጥ ትችላላችሁ ማለት ነው። Anyways ወደ ዕለቱ ትምህርት እንሂድ። የዛሬው ትምህርታችን የሚሆነው እንደነገርኳችሁ ነው የምግብ ነክ የሆኑ ቃላቶችን ነው ሰብሰብ አድርጌ ይዤላችሁ የመጣው። ስለዚህ እነዚህ እንያቸው። So ከመጀመሪያው ስንጀምር የመጀመሪያው ቃል ምን ይላል መሰላችሁ? የመጀመሪያው ቃል ያው እንደምታውቁት የኢትዮጵያ የምግብ ንጉስ ነው አይደል? እንጀራ እንጀራ። በተለይ ወደ ውጭ ያላችሁ ወንድሞቼ እጅግ በጣም ነው የምትናፍቁት እንጀራ። ለማጓጓት አይደለም። እሺ እንጀራ ብላችሁ ጽፉ። እንደዚህ ነው የምትጽፉት። ከዛ እርጎ እርጎ፣ ከዛ ወ ተ ት ወተት ወተት የሚለውን በዚህ መንገድ ትጽፋላችሁ። ከዛ አ ይ አይ ብ አይብ አይብ ታውቃላችሁ አይደለ? አይብ ብለን ስንጽፍ እንደዚህ እንጽፋለን። ከዛ አሬ ራ አሬራ አሬራ ምናልባት አላቅም፣ ሁሉ ሰው ይወቅ አይወቅ ይሄን አላቅም። አሬራ ከዛ ስጋ ስጋ ብለን ስንጽፍም ይሄን ቃል ነው የምንጠቀመው። ከዛ በተጨማሪ ም ስ ር ምስር ምስር ብለን ስንጽፍም ይሄን እንጠቀማለን። ከዛ አተር አተር ከዛ ሽን ኩ ር ት ሽንኩርት ሽንኩርት ከዛ ሽንብራ ሽንብራ ታውቃላችሁ አይደለ? ሽምብራ። ከዛ በመቀጠል ስን ዴ ስንዴ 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 ይላል ስንዴ። እሺ ከዛ ሽሮ ሽሮ ክቡሩ የእውነት በጣም ነው ማለት ኢትዮጵያ ውስጥ አንጋፋ የሆነው ምግብ ሽሮና እንጀራ ነው የሚታወቀው በአብዛኛው ማለት ነው። እና ከዛ ሽንብራም sorry ደገምኩት ይሄን ቃል እዚህ ጋር። ከዛ ገብስ ገብስ የገብስ ዳቦ ምናምን ተጠቅማችሁ ታውቃላችሁ አይደለ? ገብስ ከዛ ተልባ ተልባ ሱፍ ሱፍ ሱፍ። እሺ ከዛ ሻይ ሻይ ታውቃላችሁ መቼም ሻይ ማቅ አይኖርም። ሻይ ተብሎ ሲጻፍ እንደዚህ ነው። ብዙ ጊዜ ይና የና የደዘር የሚምታታባቸው እህቶቼ ወንድሞች አሉ። ይህንን እንድታስተካክሉ እሺ። የና ደ ምንም የማይገናኙ ነገሮች ናቸው። ቅርጻቸው የተወሰነ ይመሳሰላል፣ ግን በቃ automatically different ናቸው፣ የተለያዩ ናቸው። ውሃ ውሃ። ከዛ ኑግ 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 ብለን በዚህ መልኩ እንጽፋለን። ከዛ በመቀጠል ዳ ቦ ዳቦ። ከዛ ፓ ስ ታ ፓስታ። ከዛ መኮሮኒ መኮሮኒ ፓስታ መኮሮኒ ሩዝ መጣላችሁ ደግሞ ሩዝ በተለይ አረብ ሀገር ላይ የሚጠቀሙት ምግብ በአብዛኛው ሩዝ ነው። ሩዝ ፓስታ፣ መኮረኒ፣ ሩዝ። ከዛ ማር ማር። እሺ ስለዚህ እነዚህን ነው የሚመስሉት ማለት ነው የዛሬ ትምህርቶቻችን። እነዚህን በደንብ ተከታትላችሁ ካያችሁና እስከ መጨረሻው ለእኔ ብላችሁ ከተከታተላችኋቸው በእርግጠኝነት ጠቃሚ ነገሮች ናቸው። ማለት በዕለት ተዕለት በተለይ እንጠቀምባቸዋለን። Especially አሁን ወደ ሀገር ውስጥ ያሉ ሰዎች ወይ ደግሞ ከሀገር ውጭ ሆነውም ወደዚህ ወደ ኢትዮጵያ ለሚመጡ ሰዎች መጠቀማቸው አይቀርም። Anyways order ቢደረግ ለምሳሌ አሁን በአማርኛ እነዚህን ለመጻፍ ያስፈልጋል። በቃ ስለዚህ እነዚህን ቃላቶች ማወቅ ያስፈልጋል ማለት ነው ባጭሩ። እና እነዚህና መሰሎቹን ተከታትላችሁ አንብባችሁ ጽፋችሁ ማለት ይሄ ለዚህ ብቻ አይደለም። በነገራችን እነዚህን ቃሎች ብቻ ለማወቅ ሳይሆን የፊደል ዝርያዎችን አሰባጥሮ እንዴት ነው ቃል መመስረት የሚለውን ሕግም ለማወቅ basic content ወይም ደግሞ ጠቃሚ ይዘቶች ናቸው ማለት ነው። እንግዲህ ያላብዛባችሁ የዛሬው ትምህርታችን ይመስላል። ቀጣይ በሌላ ቪዲዮ በሌላ content እስክንገናኝ ስለነበረን ቆይታና ስለተከታተላችሁኝ ከልብ እያመሰገንኩ አዲስ ከሆናችሁ ቻናሉን subscribe በማድረግ እንድትጀምሩ እንዲሁም ደግሞ ነባር ከሆናችሁ ደግሞ like እና share ማድረጋችሁ የሁልጊዜ ትብብራችሁ እንዲሆን ጠይቃችኋለሁ ማለት ነው። ለዛሬ የነበረን ትምህርት እዚህ ጋር ያበቃል። መልካም ጊዜ መልካም ትምህርት እንዲሆንላችሁ እመኛለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። Bye bye።